እንደምን አምሽታችኋል። እነሆ ኢቲቪ ዜና 57 ጀምሯል። ተመስገን በየነ ዜናውን እመራለሁ። ለቢዝነስ ዘገባዎች ማርታ ግርማ፣ የስፖርት ዘገባዎችን ደግሞ የሚያቀርብላችሁ በረከት አለባቸው ነው። ቀዳሚ የምናደርገው አርዕስተ ዜናውን ነው። ለዜጎች በሰላም መኖር ስጋትን የሚፈጥሩ፣ በሀገር ሕልውና ላይ አደጋን የሚደቅኑ አካላት ላይ እየተወሰደ ያለው እርምጃ በተጠናከረ ሁኔታ እንደሚቀጥል የመንግስት ኮሙኒኬሽን አገልግሎት አስታወቀም። ሰሞኑን እየታየ ያለው ግጭቶችን የሃይማኖት ጦርነት ለማስመሰል የሚሰራው ስራ ጸረ ኢትዮጵያ ኃይሎች ሀገሪቱ ላይ የከፈቱት ፈተና አካል መሆኑም ተጠቆመም።
ሀገራዊ ብልጽግናን ለማረጋገጥ አምራች ኢንዱስትሪውን ማሳደግ ወሳኝ መሆኑን የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ገለጹ። በኦሮሚያ ክልል የአምራች ኢንዱስትሪውን ማነቃቃት ዓላማ ያደረገ የንቅናቄ መድረክ በአዲስ አበባ ተካሂዷል። ይህንንና ሌሎች የቢዝነስ መረጃዎችን ካፍታ ቆይታ በኋላ ማርታ ግርማ ወደ እናንተ አደርሳለሁ።
ከስፖርት የአውሮፓ ቻምፒየንስ ሊግ የግማሽ ፍጻሜ መልስ ጨዋታ ዛሬ ምሽት ሲከናወን ሊቨርፑል ከቪያሪያል ወደ ዋንጫ ሽሚያው ለማለፍ ይገናኛሉ። ይህና ሌሎች የስፖርት ዘገባዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ። በረከት አለባቸው።
ቀዳሚ የምናደርገው እንደተለመደው ከሀገር ውስጥና ከውጭ የያዝነው አጫጭር ዜናን ነው። ኢትዮጵያን ወደ ተሻለ ሰላምና መረጋጋት ለማምጣት የሁሉም ዜጋ ተሳትፎ ወሳኝ ነው ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ የላከልን መግለጫ እንደሚከተለው ይቀርባል። ባሳለፍነው ሳምንት ውስጥ ሀገራችን በርከት ያሉ ሃይማኖታዊና ባህላዊ በዓላትንና ሁነቶችን አስተናግዳለች። የስቅለት፣ የፋሲካ፣ የታላቁ የጎዳና ላይ ኢፍጣር፣ የኢድ አልፈጥርና የፍቼ ጫምባላላ በዓላት እንዲሁም ዓለም አቀፍ የሰራተኞች ቀንን ያስተናገድንበት ሳምንትም ነበር። በዚህ ወቅት በጎንደር ከተከሰተው አሳዛኝ ጥፋት እንዲሁም እሱን ተከትሎ በሌሎች አንዳንድ አካባቢዎች ላይ ከታየው ፍጹም ከኢትዮጵያዊነት ስነ ምግባር ያፈነገጠ ወንጀል ባሻገር በዓላቱ በመላ ሀገሪቱ በድምቀት ተከብረዋል። በዚህም በዓላቱ ኢትዮጵያውያን በፈተና ውስጥ ይበልጥ የሚጸና የአብሮነት እሴት እንዳላቸው ያሳዩበትና የሀገርንም ገጽታ ለመገንባት ያስቻሉ ናቸው። በሁሉም የሀገሪቱ ክፍል የሚገኙ ኢትዮጵያውያንን ያሳተፉት እነዚህ በዓላት ከሃይማኖታዊ አስተምህሮታቸው ርቀው የጥፋት ማስተናገጃ እንዲሆኑ ለማድረግና በኢትዮጵያ መካከል የተዘረጋውን የአብሮነት ገመድ ለመበጠስ ያቀዱ ወንጀለኞች ብዙ ጥፋትን ለማድረስ በብርቱ የሞከሩበትም ወቅት ነው። ይህ ውጥናቸው ባሰቡት የጥፋት ልክና ባቀዱት የወንጀል ስፋት መጠን እንዳይሳካ ላደረጉት ኢትዮጵያውያን በሙሉም መንግስት ከፍ ያለ ምስጋናውን ያቀርባል። ሕዝብ የሰጣቸውን ከፍተኛ ኃላፊነት በጠንካራ ቅንጅትና እስከ ሕይወት መስዋዕትነት ድረስ በመክፈል የተወጡ መላው የጸጥታ አካላትና ተባባሪ ተቋማትም ምስጋና ይገባቸዋል። ከሰሞኑም በሃይማኖት ሽፋን በተለያዩ አካባቢዎች የተከሰቱ ሁከቶችና ወንጀሎች ላይ የተሳተፉ ተጠርጣሪዎችን የፌዴራል ፖሊስ፣ የክልሎችና የከተማ አስተዳደር የጸጥታ ኃይሎች በቁጥጥር ስር እያዋሉ ይገኛሉ። ተጠርጣሪዎቹም ተገቢውን ፍርድ እንዲያገኙ የሚደረግ ይሆናል። ለዜጎች በሰላም መኖር ስጋትን የሚፈጥሩ፣ በሀገር ሕልውና ላይም አደጋን የሚደቅኑ አካላት ላይ መንግስት መውሰድ የጀመረውንም እርምጃ በተጠናከረ ሁኔታ ይቀጥላል። በዚህ ሂደት ለጽንፈኝነትና አክራሪ አመለካከት ቦታ እንደሌለው በተግባር ያረጋገጠው መላው ሕዝብ ከሰሞኑ እንደታየው ሁሉ ወንጀለኞችን አጋልጦ በመስጠትና ከጸጥታ አካላት ጋር በመተባበር ያሳየውን ተሳትፎ አጠናክሮ እንዲቀጥል መንግስት ጥሪውን ያቀርባል ብሏል የመንግስት ኮሙኒኬሽን አገልግሎት። የፌዴራሉ ባለበጀት መስሪያ ቤቶች በተሰጣቸው የበጀት ጣራ መሰረት የ2015 በጀታቸውን አቅርበው የበጀት ዝግጅታቸው የሚሰማበትና የሚገመገምበት የበጀት ስሚ ፕሮግራም ተጀመረ። የገንዘብ ሚኒስትሩ አህመድ ሺዴ እንደገለጹት የፌዴራል መንግስት ተቋማት የመጪውን በጀት ዓመት በጀታቸውን ሲያዘጋጁ የተሰጣቸውን የበጀት ጣሪያ ባገናዘበ፣ ወጪ ቆጣቢ በሆነና ነባር ፕሮጀክቶችን ለማጠናቀቅ ታሳቢ ተደርጎ መዘጋጀት እንዳለበት አሳስበዋል። የፌዴራል ባለበጀት የመንግስት መስሪያ ቤቶች የ2015 በጀት ዓመት በጀታቸውን ሲያቀርቡ የውስጥ አደረጃጀታቸውን ፈትሸው አሰራራቸውን ማዘመንና ወጪ ቁጠባን መሰረት ያደረገ የእቅድ አፈጻጸም ተግባራዊ ማድረግ እንደሚጠበቅባቸውም ነው የተመለከተው። የበጀት ስሚው ፕሮግራም የከተማና መሰረተ ልማት ሚኒስቴር፣ የውጭ ጉዳይ ሚኒስቴርና የሰላም ሚኒስቴር እንደዚሁም ደግሞ ተጠሪ መስሪያ ቤቶች የሆኑት የኢትዮጵያ መንገዶች አስተዳደር፣ የኮንስትራክሽን ማኔጅመንት ኢንስቲትዩትና የኢትዮጵያ ኮንስትራክሽን ባለስልጣን፣ የውጭ ግንኙነት ኢንስቲትዩትና የኢትዮጵያ ዲያስፖራ አገልግሎትና ሌሎች ተጠሪ ተቋማት የ2015 በጀት ዓመት በጀታቸውን አቅርበው መገምገሙን ነው የገንዘብ ሚኒስቴር ያስታወቀው። የአዲስ አበባ አስተዳደር ባለፉት 9 ወራት በከተማዋ የነበረውን አፈጻጸም ከከተማው ከፍተኛ አመራሮች ጋር በጋራ ገመገመ። ከሰላም አኳያ የተሰሩ መልካምና አበረታች ስራዎች፣ ከፕሮጀክት አፈጻጸም አንጻር የታዩ ጠንካራ ጎኖች፣ በውሃ በመንገዶች ላይ የታዩ መልካም እንቅስቃሴዎች፣ በዲዛይንና ኮንስትራክሽን፣ በስራ ዕድል ፈጠራ፣ በገቢና በትምህርት እንዲሁም በጤናው ዘርፍ መልካም አፈጻጸም መታየቱ ነው በግምገማው ላይ የተነሳው። የኑሮ ውድነቱን ለማርገብም የተደረገው ርብርብ አበረታች እንደነበር የተቀመጠ ሲሆን በተቋማዊ የሪፎርም ስራዎችም በርካታ ጠንካራ እንቅስቃሴዎች መደረጋቸውም ተብራርቷል። የከተማ አስተዳደሩም በህልውና ዘመቻው የደጀንነት ሚናውን በመወጣት ከፍተኛውን ድርሻ ወስዶ ውጤታማ ስራ ማከናወኑም ነው የተገለጸው። የከተማዋን ሰላምና ደህንነት የማረጋገጡ ስራ እንዲሁም ሌብነትና ስርዓት አልበኝነትን ማስተካከል ትኩረት የሚሰጠውና ህዝቡን በማሳተፍ የሚከናወን ይሆናልም ነው የተባለው። የአዲስ አበባ ከንቲባ አዳነች አቤቤ በማጠቃለያው ላይ በርካታ ውጤታማ ስራዎች ባለፉት 9 ወራት ማከናወን መቻሉን ገልጸው በተለይ በጸጥታ ስራ ህዝቡን የጸጥታ ስራ ባለቤት ማድረግ ጠንካራ ስራ መሰራቱንም አንስተዋል። ምክትል ከንቲባ ዣንጥራር አባይ ደግሞ ያለን ቀሪ ጊዜ አነስተኛ በመሆኑ አመራሩ በልዩ ሁኔታ ተሯሩጦ በጊዜ የለኝም ስሜት መፈጸም እንደሚገባው አሳስበዋል። በማጠቃለያም የቀጣይ የርብርብ ማዕከል የሆኑ አቅጣጫዎች ተቀምጠዋል። የመጨረሻው አጭር ዜናችን ከውጭ ነው። በናይጄሪያ ሌጎስ ከተማ ትናንት በደረሰው የህንፃ መደርመስ ህይወታቸው ያለፈ ሰዎች ቁጥር ህጻናትን ጨምሮ 10 ደረሰ። ከህንፃው ፍርስራሽ ስር ይህ ዜና እስከተጠናቀረበት ጊዜ ድረስ 24 ሰዎችን በህይወት ማውጣት መቻሉን ነው የሌጎስ ከተማ የእሳትና ህይወት አድን አገልግሎት ያስታወቀው። የህንፃው የታችኛው ወለልና የመጀመሪያው ፎቅ እንደ መጋዘን ያገለግል እንደነበርና በሁለተኛውና በሶስተኛው ፎቆች ላይ ደግሞ የሰዎች መኖሪያ እንደነበር ነው የተገለጸው። የሀገሪቱ የአደጋ ጊዜ መከላከል ኤጀንሲ እንዳስታወቀው ህንፃው በምን ምክንያት እንደተደረመሰ ለማወቅ ምርመራ እየተካሄደ ነው። የደቡብ አፍሪካ ዩኒቨርሲቲ ያደረገው ጥናት እንደሚያመለክተው ከፈረንጆቹ 2005 ጀምሮ 152 ህንፃዎች በሌጎስ ብቻ የመደርመስ አደጋ አጋጥሟቸዋል። የዜና ምንጫችን አፍሪካ ኒውስ ነው። በዝርዝር ወደምንመለከታቸው ዜናዎች ካፍታ ቆይታ በኋላ እናመራለን። ከኛ ጋር ሁኑ። ቀዳሚ የምናደርገው ኢቲቪ አጀንዳ ዜናችንን ነው። ኢትዮጵያ የተሰራችበትን የአንድነትና የአብሮነት እሴት በመበረዝ በኢትዮጵያ ጠላቶች በርካታ ፈተናዎች ቢደቀኑም በሕዝብ የአንድነት ሰንሰለት ጥንካሬ ውጥናቸው ሳይሳካ ቀርቷል። ሰሞኑን እየታየ ያለው ግጭቶችን የሃይማኖት ጦርነት ለማስመሰል የሚሰራው ስራ ጸረ ኢትዮጵያ ኃይሎች ሀገሪቱ ላይ የከፈቱት ፈተናም አንዱ አካል ነው። የጊዜ ኢትዮጵያውያን ከሚነዛው የሐሰት የጥላቻ ወሬ በላይ የኖርንበትን የጋራ ታሪካችንን ልናስታውስ የሚገባን ጊዜ እንደሆነ ነው የእምነት አባቶች የሚናገሩት። በዚህ ጉዳይ ላይ ተመስገን ሽፈራው ያጠናቀረዋለሁ።
ባለፉት ዓመታት የኢትዮጵያና የኢትዮጵያዊነት ጠላቶች ኢትዮጵያን ለመበተን የኖረችበትን የአንድነትና የትብብር ታሪክ ለመሻር አያሌ ፈተናዎችን ሲሞክሩ ቆይተዋል። የእርስ በርስ ግጭት ለመቀስቀስ፣ የብሔር ጦርነት ለመፍጠር ብዙ ጥረቶችን ሲያደርጉ በሕዝቡ የተባበረ ክንድ እንደ ጥፋት አድራሾች ዓላማ ሳይሆን መቆጣጠር ተችሏል። ይህ የኢትዮጵያውያን ጠላቶች ሙከራ አሁን ላይ መልኩን ቀይሮ የሃይማኖት ግጭት ሆኖ ለመገለጥ እየተውተረተረ ይገኛል። በጎንደር የደረሰውን አሳዛኝ ግጭት ተከትሎ ጉዳዩን የሃይማኖት ጦርነት ለማስመሰል የጥቃቱ አቀናባሪዎች የሃይማኖት ጽንፈኞችን መጠቀሚያ እያደረጉ ነው።
ችግሩን የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ፣ የሃይማኖት ጦርነት ለመቀስቀስ የሚደረጉ እኩይ እንቅስቃሴዎችን ግን ይህንን ተግባር ከፈጸሙት ተለይቶ የማይታይና እኩል የሚወገዝ መሆኑን አስምረን እንናገራለን።
ሁሉም እምነቶች የሰው ልጅ ሕይወት ክቡርነት የሚያስተምሩ፣ ስለ ፍቅርና መዋደድ የሚሰብኩ ሆነው ሳለ ጥፋትን በጥፋት ለማረም የሚታዩ አዝማሚያዎች የኖረ የአንድነትን እሴት ገመድ የሚበጥሱ ከመሆኑም በላይ ለጠላት ፍላጎት በር ከፋች ስለሚሆኑ የእምነት አባቶችም ምዕመናንም በእርጋታ ሆነው እየሆነ ያለውን መመርመር ይገባቸዋል።
አንድን እምነት በበላይነት የመግለጽ፣ አንድን እምነት የአሸናፊነት ስሜት፣ ሌላውን የተሸናፊነት ስሜት፣ አንደኛው የበቀል ስሜት ውስጥ እንዲገባ የሚያደርግ፣ አንደኛው ተጎድቻለሁ ብሎ የበለጠ ሌላ ስራ እንዲሰራ እንዲነሳሳ የሚያደርግ ነገሮች እጅግ በጣም ተገቢ ያልሆኑ ናቸው። እነዚህ አካላት የሚያያቸው ህዝብ ነው፣ የሚያዳምጣቸው ህዝብ ነው። የህዝብ ጆሮ የሚያዳምጠውን የሚያየውና የሚሰማውን ነገር ማድረቅ የእኛም ኃላፊነት ጭምር ነው። መንግስት ኃላፊነቱን በአግባቡ ከተወጣ፣ የሃይማኖት አባቶችና ቤተ እምነቶች ኃላፊነታቸውን በአግባቡ ከተወጡ፣ የሚያገኙትን ምእመን በአግባቡ መገዘት፣ ማስተማር፣ መገሰጽ ከቻሉ እነዚህ ድርጊቶችን የሚሰማ አካል አይኖርም።
በመተባበር በጋራ አንድነት የተሰራችውንና እዚህ የደረሰችውን ኢትዮጵያ በሚፈራ አንድነቷ እንድትቀጥል ከሚነዙ የሐሰት የጥላቻ ወሬዎች በላይ ኢትዮጵያውያን የኖሩበትን የአንድነትና የጉርብትና ታሪክ ማስተዋል ይጠበቅባቸዋል።
ሙስሊምና ክርስቲያን ሁለቱም 1000 ዓመት በላይ በጋራ ኖረዋል። ኢትዮጵያ ውስጥ በጋራ የኖሩት ሙስሊም ቤተክርስቲያን እየሰራ፣ ክርስቲያን መስጂድ እየሰራ፣ አንዱ አንዱን እየቀበረ፣ አንዱ አንዱን እየረዳ፣ አንዱ አንዱን እያስተማረ ተጋግዘው የኖሩት መቼም ያ ወንድማማችነት ስለሚሻል ኖረን ስላየነው theory አይደለም ልምድ የኛ የግል ታሪካችን ስለሆነ እሱ እንዲጠናከር እንገነባለን።
የኔ ብቻ የሚል አስተሳሰብ ወጥቶ የኛ የምንለውን የጋራ ታሪካችንን እንዳያጠፋ ግን መንግስት ተገቢውን የእርምት እርምጃ ሊወስድና ሀገር የማስቀጠል ኃላፊነቱን ሊወጣ ይገባዋል።
አክራሪነት የኢትዮጵያን existence የሚገዳደር በሽታ ስለሆነ fight እናደርጋለን። በተለይ በድርጊት ደግሞ ሲሆን በጦርነት፣ በአብዮት፣ በሽብር፣ በዘር ማጥፋት እንዳይታይ፣ እንዳይገለጥ፣ manifest እንዳይደረግ ማረም ይኖርብናል።
በሃይማኖት መኖር መንፈሳዊ ሰው መሆን ማለት ለአምላክ ሐሳብና ፍላጎት መጠጋት ማለት ነውና መንፈሳዊ በመሆን በይቅርታ ማለፍን፣ አምላክ ለሠራው ፍጥረት ሁሉ ማዘንና መራራትን፣ ሁሉን በፍቅር ማየትን እንጂ በቀልና ጥላቻን መንዛት የአማኝ ምግባር እንዳልሆነ ማሰብ እንደሚገባ የእምነት አባቶች ይመክራሉ።
በዚሁ በጽንፈኝነት ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን እንግዳ ጋብዘናል። እንግዳችን ዶክተር ከይረዲን ተዘራ ይባላሉ። በአዲስ አበባ ዩኒቨርሲቲ የ social anthropology መምህርና የብዝሃነት ተመራማሪ ናቸው። ዶክተር ከይረዲን እንኳን ደህና መጡ።
እንኳን ደህና ቆዩ።
አመሰግናለሁ። ለጊዜው እንግዲህ ዜናውንም ተከታትለዋል። ሰሞኑን በሀገራችን የሚታዩ እንቅስቃሴዎችንም ከግንዛቤ ማስገባት ይቻላል። ለማነሳው ጥያቄ እንግዲህ ጽንፈኝነት ባጭሩ ካልተቀጨ የሚያመጣው ጉዳት የከፋ እንደሆነ ይታወቃልና በዚህም ብዙዎች የሚስማሙበት ነጥብ ነው። ከዚህ አንጻር አሁን በኢትዮጵያ ውስጥ እያንዣበበ ያለውን ጽንፈኝነት ካልተገታ ጉዳቱ እስከ ምን ድረስ ሊሄድ ይችላል ተብሎ ይገመታል?
እሺ፣ አመሰግናለሁ። እንግዲህ በመጀመሪያ ደረጃ ቅድም በዜናውም እንደተመለከት ነው ሁላችንም እንደምናውቀው የኢትዮጵያውያን ማህበረ ባህላዊ ውቅር በጽንፈኝነትን በምን መልኩ ያስተናግደዋል ብሎ ማየቱ ተገቢ ነው ይመስለኝ። ተጨባጩን ማየት ጥሩ ነው። የት ርቀት ሊወስደን ይችላል። አይ ገፍተን ከሄድን ደግሞ ምን ያህል አደጋ ሊያመጣ የሚችለውን ቅድም ባልከው መልኩ ለማየት ሁላችንም በሁሉም ቦታ ላይ ያለን እንደ ኢትዮጵያ አንዳንድ ቦታዎች ላይ በዛ ብለን ስንታይ ሌላዎች ቦታ ላይ ደግሞ በአንጻራዊ መልኩ ደግሞ አነስ እንላለን። Absolute የሆነ majority በሌለበት ሁኔታ አደጋው ከባድ ነው ማለት ነው። የሆነ ቦታ ላይ የምትነካው አካል ሌላ ቦታ ሊነካብህ የሚችልበት opportunity ያለ ማለት ነው። ሁለተኛ ደረጃ የኢትዮጵያውያን ማህበረ ባህላዊ ውቅር በጣም የተጋመደ ህዝብ ነው። አንዱ ሲነካ ያወጣ ያወጣውና እኔ ከሞትኩ ሰርዶ አይብቀል ብለህ የምተው አይደለም። በሀዘን በምኑ በምኑ share ሊያደርግ ይችላል። በባህል በጣም የተገናኘ ነው። 80 ምናምን ቢባልም በማህበራዊ ውቅራችን ቀላል አይደለም። በብሔረሰብ እንኳን ብታየው በባህል ይገናኛል፣ በ clan በጎሳ ይገናኛል። በእምነት ደረጃም ብታየው predominantly ክርስቲያን አለ፣ predominantly ሙስሊም አለ፣ ዋቄፈናው አለ። በሶስት ብቻ የምንከፈል ነን። በቋንቋም በጣም የተገናኘ ነን እና ጽንፈኝነቱ ከኢትዮጵያ አውድ አኳያ አንዱን ብቻ አግኝኝ እሄዳለሁ ብትል ምናልባት አንተ በስቶ የተገኘበት ቦታ ብትሞክረው ያንተው ወገን፣ ያንተው አካል፣ ያንተው የእምነት ተከታይ ሆኖ ሌላ ቦታ ላይ ደግሞ ሊጎዳብህ ይችላል ማለት ነው። እና በዚሁ ብንቀጥልበት ምናልባት በመጽሐፍ አንስተን የምንሰጠው ምሳሌ ሳይሆን እያየናቸው ያላናቸው ነገሮች፣ ቀይ መብራት የሚያሳዩት ነገሮች የሚያሳዩ ምንድን ነው? ሁላችንም ሁሉንም ልንጨርሰው የምንችልበት ነገር አለ ማለት ነው። ያርገውና ማለት ነው። የመከላከል አቅማችን ጥሩ ነው። እኔ positive ነኝ። በሀገሬ ባህል ታሪክ ላይ resilient ነን። በጣም የሚከላከል አቅም አለን። ነገር ግን እሱ በረጅም ጊዜ እንደተገነባው ሁላ ይህንንም ነገር በተከታታይ ብናደርገው የማይፈርስበት እድል የለምና አንዳችን አንዳችን የማንተርፍበት፣ ይልቁንም በጣም የምንጎዳዳበትና እንደ ሀገር የመቆም እድላችን በጣም አደጋ ውስጥ ስለሚመጣ በየትኛውም አማካይ ይሁን፣ እምነትን መሰረትም አድርጎ ይሁን፣ ብሔርን መሰረት አድርጎ ይሁን፣ አካባቢ መሰረት አድርጎ ይሁን ብቻ የሚነሱ ጥግ የወጡ ነገሮች፣ በጣም ዋልታ የረገጡ ነገሮችና ጽንፍ የሄዱ ነገሮች ዝሮ ዝሮ ራሱ አንሺው ላይ አዝሮ የሚተኩስና የ self suicidal የሚሉት ፈረንጆቹ ራስን የሚበላ ነውና አንዳችንም አንዳችንም የማያተርፍ መሆኑን ማየቱ በተጨባጭ ነው። ይሄ ዝም ብለን በተረክ ወይም ደግሞ እንደው በሰበካ የምናወራው ሳይሆን በተጨባጭ ያለው መሬት ላይ የሚያሳይ ነገር አንድ የሰሜን አካባቢ ላይ አንድ ኢትዮጵያዊ ቢጎዳ ደቡብ ላይ እዛ ላይ አደጋ እንደሚያመጣ ሰሞኑን አይተነዋልና አደጋው በጣም የከፋ ነው ብዬ ነው ማምነው።
መልካም። ይሄ ከሆነ ዘንዳ እንግዲህ ይሄንን ጽንፈኝነት በመከላከል ረገድ ከፖለቲከኞች፣ ከሀገር ሽማግሌዎች፣ ከሃይማኖት አባቶች ምን ይጠበቃል?
ትልቁ ነገር ይሄ ነው። ክቡራን ተመልካቾቻችንም ይህን አጋጣሚ የሚያዩ ፖለቲከኞችም የትኛውም ልሂቃን ይሁን የእምነት አባቶችም ቢሆን ምንም ነገር እንደማይጠቅመን ማወቅ አለብን። ኢትዮጵያ የሁላችንም ቤት መሆኗን በተጨባጭ ማወቅ አለባት። ህብረ ብሔራዊ መሆኗንም ማመን አለብን። ሁሉም ያሳየን ነገር የተጨባጭ ምንድን ነው? ሰፊ ሀብት አለን፣ ሰፊ መሬት አለን፣ ሰፊ ቁጥር አለን፣ የሚያንሰን ነገር የለም እና እንደው ለልጅ ልጆቻችን የምንለፋውን ነገር ማወቅ ያለብን የትም ነገር እንዲወስደን እንደማይችል ፖለቲከኞችም አማካይ መንገድን መከተል ነው ያለብን። በቅርብ ጊዜ የገጠሙን ችግሮችን ስናይ የትኛው አካባቢ ነው እኛን ሊያስጠልለን የሚችለው? በተጨባጭ መሰደድ እንኳን የማንችልበት volatile የሆነ አካባቢ ላይ እንዳለን ማወቅ አለብን እና በተጨባጩ ፖለቲከኞችም የሚያራምዱት ነገር ፖለቲካን አማካይ ነገር ይዘህ ሄደ። የኢትዮጵያ ሕዝብ በጣም በጣም ሩህሩህ የሆነ ሕዝብ ነው። ሌሎች አካባቢ ላይ እሳት የሚያስለኩሱ ነገሮች ኢትዮጵያዊ የባሰው አታምጣ የሚል ጥሩ ማህበራዊ ውቅር ያለው ሕዝብ ነውና ይህን ሕዝብ በተቻለ መጠን የሚፈልገው ነገር እስከሰጠው ድረስ ከሚፈልገው በላይ የማይጠይቅ ሕዝብ መሆኑን ፖለቲከኞች ማመን አለባቸው። የእምነት አባቶችም በትክክለኛ ስነ ምግባርን ስብዕናን የሚገነባ ነገር ካልሰሩ፣ ስነ ምግባርን ካልሰሩ መጀመሪያ የሚበሉት እነሱ እንደሆኑ ሰሞኑ ብልጭታዎች በደንብ አሳይተዋል። ስለዚህ እነሱም ቢሆኑ በየትኛውም ደረጃ ገነት የሚያስገባው ነገር ለሃይማኖት አባት ለቀባሪው ረዳት ነው ማርዳት እንዳይሆን በሚል እንጂ የስብዕናና የኢትዮጵያውያን ማንነት ግንባታ ላይ ቁልፍ ሚና አላቸው የእምነት ተቋማት ክርስትናም፣ እስልምናም፣ ዋቄፈናም ሌሎችም እምነቶች፣ የሀገር ሽማግሌዎቹም እንደዛው።
የሀገር ሽማግሌዎችም።
ያለፉ ጊዜያትን ያለፍነው እኮ በእነዚህ ማህበራዊ ድሮኖቻችን ነው። በጣም ጠንካራ ማህበራዊ እሴት አለን። በነገራችን ላይ ተስፋ የሚያስቆርጥ ነገር የለም። ሰፊው silent majority ው አሁንም ለዚህ ምቹ ነው።
ጥሩ።
ይህን ነገር ማየት አለብን ብዬ አምናለሁ።
ምቹነቱ የሰፊው ማህበረሰብ እንዳለ ሆኖ ነገር ግን ጥቂቶችም ቢሆኑ ለመበጥበጥ በቂ ናቸውና ከዚህ አንጻር በጽንፈኝነት ውስጥ የሚሳተፉ አካላትን ተጠያቂ በማድረግ ረገድ የመንግስት ሚና ምን መሆን አለበት ወይም ይገባል የሚለውን ባጭሩ እናንሳና እናጠቃል።
አዎ ጥሩ ነው። ይሄ ነገር ጥሩ ነው። አሁን ከዚህ ሀገር ላይ ለምሳሌ ባለፉት 4፣ 5፣ 5 ቢያንስ 8 ዓመታት ይሄ ለውጡን ያመጣው precedence አለ አይደለም። ከዛ በፊት ጀምሮ ብዙ ነገሮች አይተናል። ከዛም በኋላ ብዙ ነገሮች አይተናል። እንደዚህ የሚባሉት ሀገሮች በምንም አይነት ምክንያት በጣም ጥቂት ብለን የምንገልጻቸው ነገር ግን የሀገርን ማህበራዊ ውቅር ሰላም የሚነሱ አካላትን በህግ ተጠያቂነት ማድረግ በጣም ተገቢ ነው። ሰው trust እንዲያደርግህ ማለት ነው። Legitimacy የሚባለው የመንግስት ቅቡልነት፣ moral legitimacy፣ መንግስት አለኝ ብሎ እንዲያም perception ነው በነገራችን ላይ ሀገራትን የሚያፈርሰው፣ ተጨባጭ መሬት አይደለም። ሰው perceive ካረገ፣ አይ እንዲህ የለም ብሎ ካመነ that is all፣ አለቀ ነገሩ ማለት ነው። በጣም ትልልቅ ሀገራቶች፣ ትልልቅ አቅም ያላቸው መንግስቶች የተጎዱት በምንድን ነው? በህዝባቸው ላይ እምነት የሚፈጥር ህጋዊ ስርዓትን ማስወሰን አለባቸው። መንግስት በዚህ በኩል ቁርጠኛ እንደሆነ ትላንት ከትላንት ወዲያ አይተናል። አሁንም ይህን አጠናክሮ መሄድ አለበት። ከታች ጀምሮ ከቀበሌ ጀምሮ ያለውን መዋቅር አጠናክሮ ለፍትህና ለርትዕ ያለውን ቁርጠኝነት በማሳየት በህዝብ ያለውን trust መውሰድ አለበት ብዬ አምናለሁ። ችግረኞችም በየጊዜው በሚዲያ ከምንሰማው በተጨማሪ የህግ አግባብ due process of law እያየን ሲቀጡ ማየት ምናልባት ያሰቡ ሰዎች እንደዚህ ለሚያስቡ ሰዎች ትምህርት ይሆናል ብዬ አምናለሁ።
መልካም። ዶክተር ከይረዲን ተዘራ በአዲስ አበባ ዩኒቨርሲቲ የ social anthropology መምህርና የብዝሃነት ተመራማሪ፣ ለጊዜውም ለሀሳቡም አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ።
تقبل الله منا ومنكم، عيد مبارك علينا وعليكم.
ከባህር ማዶ የተላከልዎት ገንዘብ ብቻ እንዳልሆነ እንረዳለን።
ብዙ የወገን ፍቅርና መተሳሰብ የያዘ መልእክት እንጂ። መልካም መልእክተኛው ዘመን ባንክ ይህንን ሳያጓድል ብሩህ ፈገግታና ትህትናን ከስጦታ ጋር አጣምሮ ይጠብቆታል። በዌስተርን ዩኒየን፣ በዳሃብሺል፣ በኤክስፕረስ መኒና በባንካችን የስዊፍት አድራሻ ዘመታ ገንዘብ ሲላክሎ ወደ አቅራቢያው የዘመን ባንክ ማዕከል በልበ ሙሉነት ጎራ ይበሉ። በፍቅር የተላከን በእምነትና በፍጥነት ከስጦታ ጋር እናስረክቦታለን። ዘመን ባንክ የላቀ አገልግሎት ማዕከል።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ ቁጥር 15 ህዝባር 1967 እና በደንብ ቁጥር 20 ህዝባር 1967 እንዲሁም በኮርፖሬሽኑ መቋቋሚያ አዋጅ 858 ህዝባር 2006 መሰረት በአገሪቱ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የማደስ አገልግሎት በመስጠት ለዚሁም በየዓመቱ የ license fee ግብር እንደሚያስከፍል ስልጣንና ኃላፊነት ተሰጥቶታል። በተጠቀሰው አዋጅና ደንብ መሰረት ፍቃድ የሌለው ቴሌቪዥን ይዞ መገኘት በፍትሐ ብሔር በተጨማሪም በወንጀል እንደሚያስጠይቅ ተገንዝባችሁ በክልል የምትገኙ የቴሌቪዥን ባለቤቶችና ባለይዞታዎች በአቅራቢያችሁ በሚገኝ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያ እየቀረባችሁ ለቴሌቪዥኖቻችሁ ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ። በአዳማ ከተማና አካባቢ የምትገኙ የቴሌቪዥን ባለቤቶች ቴሌፊት ለፊት በሚገኘው የቴሌቪዥን ቅርንጫፍ ማሰራጫ ጣቢያና ኢሬቻ ቀበሌ ወይም የቀድሞ ቀበሌ 09 ግቢ፣ በአዲስ አበባና አካባቢ ለምትገኙ የቴሌቪዥን ባለቤቶች አራዳ ፒያሳ ከሀገር ፍቅር ቲያትር ቤት ወረድ ብሎ በሚገኘው ዋጋ መቀበያ ቢሮ፣ ጉለሌ ክፍለ ከተማ ሰሜን ማዘጋጃ ታክሲ ማዞሪያ የቀድሞ ወረዳ 9 ግቢ፣ ልደታ ክፍለ ከተማ ወረዳ 4 አስተዳደር ግቢ፣ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 8 ቀጠና 3 ፖሊስ ኮሚኒቲ ግቢና ወረዳ 5 አስተዳደር ግቢ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ መገናኛ አደባባይ በሚገኘው ቦሌ ክፍለ ከተማ አዲሱ ህንፃ፣ ቦሌ ክፍለ ከተማ ወረዳ 7 አስተዳደር ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ፣ ከአቡነ ጴጥሮስ ሐውልት ወረድ ብሎ አታክልት ተራ ፊት ለፊት በሚገኘው የኮርፖሬሽኑ ዋጋ መቀበያ ቢሮ እየቀረባችሁ የቴሌቪዥን ፍቃድ እንድታወጡ፣ ፍቃድ ያወጣችሁ እንድታሳድሱና የአገልግሎት ክፍያ እንድትፈጽሙ እያሳሰብን ግዴታቸውን በማይወጡ ኮርፖሬሽኑ አግባብነት ባለው ሕግ ለመጠየቅ የሚገደድ መሆኑን እናስታውቃለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመስገን። የእስካሁን የሕይወት መንገዴ ሜዳማ ነበር። ቀጣይ መንገዴ ግን ዳገታማ መሆኑ አይቀርም። ስለዚህ ዳገቱን በብልሃት ጉልበቴ ሳይዝል ወጥቼ እፎይ እል ዘንድ የምር ቀን ሁሉም የክት አለውና እባክህ በደህና ቀን ያስቀመጥኩትን ምርኩዜን አቀብለኝ። ይሄ ምን መሰለህ ወዳጄ፣ በአማን ቀን ለማምሻ የሆነኝ ዘንድ ያስቀመጥኩት ምርኩዜ ነው። አንተም ሳይመሽ በጊዜ መላበል። ብልህ በጊዜ ይማራል፣ የነገ ስንቁን ዛሬ ይቋጥራል።
ምርኩዝ ከ50 ዓመት በላይ ለሆኑ ጎልማሶች፣ አንጋፋዎችና አረጋውያን የቀረበ ከግምቶ በላይ ወለድ የሚያስገኝሎ የቁጠባ መላ።
ምርኩዜ የማምሻ ደመወዝ።
ከአዲስ ኢንተርናሽናል ባንክ።
ከኔ ጋራ 2 ሰዓት ላይ ዳግም እንገናኛለን። የቢዝነስና የስፖርት ዘገባዎች ቅደም ተከተላቸውን ጠብቀው ይቀጥላሉ። ከኢቲቪ ዜና 57 ጋር አብራችሁ ሁኑ።